ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ክፍል አንድ ይዤላችሁ በቀረብኩት ብዙ አስተያየቶች ተሰጣችሁኛል፣ ብዙ ነገር አበረታታችሁኛል። በጣም እጅግ በጣም እያመሰገንኩኝ ክፍል ሁለት ይዤ ቀርቤያለሁ። ከክፍል አንድ ለማስታወስ ያህል ትንሽ እላለሁ። አብሽሪልኝ የሚታገዝ ቢሆን መጥቼ አግዝሽ ነበረ ርችዬ፣ ግን አንድ ጥያቄ አለኝ እንዳትቀየሚኝ የኔ ቆንጆ። ማሜ ንገረኝ፣ ምንም አልቀየምህም። እሺ አመሰግናለሁ ርችዬ። ወደ ጥያቄ ስገባ እንደምወድሽ ልነግርሽ ነው። እንዴት ልትወደኝ ቻልክ? በማለት መለስኩለት። ሆዴ እየተርበደበደ እሪች እኔ አንቺን ካወቅኩሽ ጀምሬ የትዳር አጋሪ እንድትሆኝ በውስጤ እያሰብኩ አስቀምጬሻለሁ። የሰው ልጅ ሰውን የሚወደው መልኩን ብቻ አይቶ ከሆነ ዘላቂ አይሆንም። እኔ አንቺን የወደድኩሽ በእርግጥ መልክሽን አላየሁም፣ ግን በድንሽ ጥሩና ጠንካራ እንደሆንሽ አልጠራጠርም። ይህ ነገርሽ ነው እንድወድሽ ያደረገኝ። እኔም ሆዴ እየወደደ የሴት ወጉ ለማድረስ መሽኮርመምና ቶሎ ላለመመለስ አሰብኩ። ቆየትም ብዬ ማሜ ታዲያ እንዴት ልናረግ? እኔ በፍቅር እንቆይ የምትል ከሆነ ካሁኑ ራቀኝ። ኧረ አንቺ እሺ ካልሽኝ ለምን እንቆያለን ውዴ፣ ለቤተሰብ እናሳውቃለን፣ ወደ ትዳራችን እንገባለን። እሺ ብዬ መለስኩለት። ይህን ካልኩ በኋላ ለማን መናገር እንዳለብኝ እያሰብኩ ማሰብ ጀመርኩኝ። ከቆይታ በኋላ ለወንድሜ መናገር እንዳለብኝ ወሰንኩ። ለወንድሜ ስነግረው ምንም ምክር አልሰጠኝ። እሺ አንቺ ከወደድሽ እንቀበላለን አለኝ። እህቴ በማለት መለሰልኝ። እሪች ለቤተሰቦቼ ተናገርሽ? አዎ ተናገርኩ። እሺ ብለዋል። ቤተሰብ ላክና ኒካ እናድርግ። በደፈናው ስለሱ ሳላጠና ባወራው ባለድንና ታማኝ መስሎኝ። እሺ ውዴ ነገ ይሄዳሉ። ኒካችን ከታሰረ በኋላ የምትመጭበትን ጊዜ መወሰን አለብን። እሺ ማሬ። እኔም በፈገግታ ያማ ግድ ነው ማሜ፣ የምመጣበትን እወስናለሁ በማለት መለስኩለት። እሺ ሪችዬ ግን እስክትመጪ ፎቶሽን ብትልኪልኝ ማሬ። እሺ ግን ያንተን ላክልኝ፣ ከዛ ቀጥዬ እኔም እልክልሃለሁ። መርሀባ ውዴ ብሎ ሲልክልኝ ማሻአላህ ጥሩ ጺም ያለው ወንድ በጣም ደስ ይለኝ ነበረ። የተመኘሁትን ላገኝ ነው ብዬ በደስታ ተዋብኩኝ። ምኞቴ የተሳካ መሰለኝ በልቤ። እሪች እኔም አየሽኝ ለምን አንቺን አትልክልኝም ውዴ በማለት ጠየቀኝ። መርሀባ ውዴ እልክልሃለሁ። መጀመሪያ ግን በልቤ እምስልህ ወንድ ስለሆንክ በጣም ደስ ብሎኛል። አላህ በሰላም ያገናኘን ውዴ። እሺ ማሬ ኢንሻአላህ አንቺም በልቤ እንዳሰብኩሽ እንደምትሆኝልኝ አልጠራጠርም። ፎቶ የለኝም እንዴት ነው የማደርገው? ሆይ ጉድ! በሀሳብ ተዋጥኩኝና ለዛው ፊቴን ብቻ አንስቼ ለመላክ ወሰንኩኝ። ሻርቤ ለበስኩና መቀባባት ጥሎብኝ አልወድም። ሲጀመር የለኝም። አላህ የሰራኝን መልኬን ይዤ ፎቶዬን መነሳት ቀጠልኩኝ። ወይ ጉድ! ፎቶ መነሳት እንዲህ ያዳግታል አይደል? ወደ ግራ ወደ ቀኝ መዟዟር በጣም የሚገርም ነገር። ተነሳሁ መቼም እፈራለሁ። ላኩለት። የኔ ቆንጆ የምመኝ ሴት አይነት ነሽ። አልሐምዱሊላህ ተገናኝተናል። በቃ አላህ ደግሞ በአካልም እንዳገናኘን ዱዓ አድርጊ ውዴ። እሺ ማሚ። እኔም ቤተሰቦቼ ሄዶ ትናንትና እኮ ሄደው ብለኸኝ ነበር። አይ ማሬ፣ መጀመሪያ ወንድምሽና እኔ እንገናኝ። ለእናትና ለአባቴ ተናግሬያለሁ፣ እሺ ብለዋል። ግን ወንድምሽ ጋር እንገናኝና ስልኩን ስጭኝና እናወራለን። ወይ ጉድ! ደግሞ ምን ልታመጣ ነው? የዘመኑ ወንዶች እኮ አትታመኑም እያልኩ እሺ ብዬ ላኩለት። ማር አሁን ቆይ ልደውልለትና እነግርሻለሁ። ከ5 ደቂቃ በኋላ ጠብቂኝ እሺ ውዴ። እሺ እኔም ምን አይነት መልስ ይመጣልኝ ይሆን እያልኩ ስልኬን ከፍቼ መጠባበቅ ጀመርኩኝ። ከቆይታ በኋላ message ገባልኝ። ገብቼ ስመለከተው ማሜ ነው። እሺ ማሬ ተገናኘን፣ ማሻአላህ ወንድምሽ በመላ ስመለከተው ጥሩ እና አዝናኝ ሰው ይመስላል። ስለ እኔ እና ስለ አንቺ የተወሰነ አውርቶናል። ስለ አንቺ ጥሩ ሰውነት እኔም ብወድሽም እሱን ጨምሮ ነግሮኛል። ደስ ብሎኛል። እሺ ውዴ። እሺ ስላንተ መጠየቅ አይገባኝም እንዴ? ግን በሆዴ ማሰብ ማብሰልሰል ጀመርኩኝ። ኧረ ቀደር አላህ ግን እያልኩ አውርቶ ከወንድሜ ጋር ተገናኝቶ ምንም ነገር ትዳር የሚያግደኝ አይፈጠርም ከዚህ በላይ አላህ ሆይ የሆዴን እይልኝ በማለት ስለሱም ላለማጣራት ወሰንኩ። ሁለተኛውና ቀሪ ርችዬ ቤተሰቦቼ ዛሬ ሊሄዱ ነው። እሺ አብሽሪ ውዴ። እሺ ማሚ በደስታ ተውጃለሁ። ስራውም ሳይከብደኝ በፍጥነት ሰራሁት። ይህን ሁሉ ምን ሆኖ ሀረም ላይ እንዳልወድቅ ብቻ ነው። አጅነቢይ ወንድ ታወሩ እያልኩ የምትመክር ሰው ራሴን እንዴት እዚህ ውስጥ እገኛለሁ የሚል ሀሳብ ነበረብኝ። በቃ ቤተሰብና ቤተሰብ ተገናኝቶ ከተዋወቀ ኒካ ፕሮግራማቸውን በሳምንት ውስጥ እንዳደርጉልን እንናገራለን ብዬ በራሴ ፍልስፍና አደራጀሁት። እርችዬ ኒካ ፕሮግራም ልንይዝ ነው። አንቺም የመምጫሽን ፕሮግራም ያዥ። መርሀባ ውዴ፣ እኔማ ለመምጣት ወስኛለሁ። ሁሉን ነገር በአጭር ቀን ውስጥ እጨርሳለሁ። ግን ውዴ መቼም ካሁን በኋላ የፈለኩትን ብጠይቅህ አላፍርም። ምን ላምጣልህ? ወይ መክለፍለፍ ጉድ እኮ ነው። ፊት ለፊቴ ምን እንደተቀመጠ ሳላቅ ይቀጥላል። በክፍል 3 ቀጣዩን ይዤ እመጣለሁ። ከወደዳችሁት ከተመቻችሁ like፣ share እንዲሁም comment በማስቀመጥ እንድታበረታቱኝ በአክብሮት እጠይቃለሁ። ይሄ ይስተካከላል፣ ይሄ ቢሆን ይሄ ነው የምትሉኝ ካለ ጻፉልኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ።